የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት ስድስተኛ ዓመት የስራ ዘመን በዛሬው ዕለት የመክፈቻ ስነ ስርዓት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ፣ ጠቅላይ ሚኒስትር ዶክተር አብይ አህመድና ምክትል ጠቅላይ ሚኒስትር ደመቀ መኮንን እንዲሁም የተለያዩ ሚኒስትሮችና የስራ ኃላፊዎች በተገኙበት በይፋ ተጀምሯል። በመክፈቻ ስነ ስርዓቱ ላይ ንግግር ያደረጉት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በቀጣይ 2013 የስራ ዘመንን በተመለከተ አቅጣጫ አስቀምጠዋል። በንግግራቸውም የህዳሴ ግድብን በተመለከተ ቀሪ ስራዎች ተጠናቀው ሙሉ በሙሉ ኃይል ማመንጨት ወደሚችልበት ምዕራፍ ለማሸጋገር እንደሚሰራና ግድቡን በተመለከተ ቀሪ የድርድር ስራዎች ተጠናክረው ይቀጥላሉ ብለዋል።
የህዳሴው ግድብን በሁለት ተርባይን ኃይል እንዲያመነጭና ሁለተኛ ዙር ውሃ ለመያዝ እንዲችል በዚህ ዓመት ወሳኝ ስራ የምንሰራበትና ግድቡን የምናገባድድበት ዓመት ነው።
ፕሬዚዳንት ሳህለወርቅ ዘውዴ መጪው ሀገራዊ ምርጫ ፍጹም ሰላማዊና ዲሞክራሲያዊ ሆኖ እንዲጠናቀቅና ተፎካካሪ ፓርቲዎችም በቂ የፉክክር ሜዳ እንደሚዘጋጅላቸው ፕሬዝዳንቷ ተናግረዋል።
ቀጣዩ ሀገራዊ ምርጫ በፓርላማችን የተለያዩ የፖለቲካ ድምጾች የሚሰሙበትና ፓርቲዎች አንጻራዊ ውክልና የሚያገኙበት እንዲሆን ፍትሐዊ የፉክክር ሜዳ መፍጠርና የፖለቲካ ማህደሩን ምቹ ለማድረግ ከፍተኛ ትኩረት ተደርጎ ይሰራል።
በኢትዮጵያ ዲሞክራሲን ለማረጋገጥ ፍላጎት ብቻ ሳይሆን በተግባር የታጀበ ስራ ያስፈልጋል ያሉት ፕሬዝዳንቷ ሁሉም ሰው መብቱንና ግዴታውን ማወቁ ለዲሞክራሲ መረጋገጥ ወሳኝ ነው ብለዋል።
ዲሞክራሲን ከሕግ የበላይነትና ከዜጎች ዲሲፕሊን ነጥሎ ማየት ደግሞ አይቻልም። የሕግ የበላይነት ለሁሉም ዜጎች እኩል፣ ሰላማዊና ምቹ የሆነ ዲሞክራሲ ምህዳር እንዲፈጠር ያደርጋል። ዲሲፕሊን ደግሞ ዜጎች በተፈጠረው ምህዳር በሰለጠነ መንገድ እንዲሳተፉ እድል ይፈጥራል። በመሆኑም በዚህ ዓመት ፖለቲከኞቹም ሆኑ ዜጎች ዲሞክራሲን በባዶ ከመሻት ባለፈ ዲሞክራሲ የሚጠይቀውን ስርዓትና ዲሲፕሊን እንዲላበሱ ለማድረግ ከፍተኛ ስራዎች የሚሰሩ ይሆናል።
የሕዝብን ሰላምና ደህንነት ለማረጋገጥ መንግስት ከምንጊዜውም በላይ በተጠናከረ መልኩ ይሰራል ያሉት ፕሬዝዳንቷ ከመንግስት ውጭ ማንኛውም ኢመደበኛ አደረጃጀት ያላቸው ኃይሎች መሳሪያ እንዳይታጠቁ መንግስት በትኩረት ይሰራል ብለዋል።
የሀገራችንን ሰላም አስተማማኝ ደረጃ ላይ ለማድረስ ምልዓተ ሕዝቡን ያሳተፉ ስራዎች በልዩ ትኩረት የሚሰሩ ይሆናሉ። ለሕግ የበላይነት መረጋገጥ ተግዳሮት የሆኑ አደረጃጀቶችና የታጠቁ ኃይሎች በመላው ሀገራችን ምንም አይነት ህገወጥ ተግባር ላይ እንዳይሰማሩ ለማድረግና ከመንግስት ውጪ ማንኛውም ኢመደበኛ አደረጃጀት ይሁን ሸማቂ ኃይል ትጥቅ ይዞ እንዳይንቀሳቀስ ለማድረግ ከፍተኛ ስራዎች ይሰራሉ። የዜጎች ደህንነት በምንም አይነት ሁኔታ ውስጥ አደጋ ላይ የማይወድቅባትን ሀገር ለመፍጠርና የሕግ የበላይነት የሚታይና የሚጨበጥ ደረጃ ለማረጋገጥ የተጀመሩ ሰፋፊ ስራዎች ተጠናክረው ዜጎች በደህንነት ስሜታቸው እንዲጎለብት ለማድረግ በትኩረት ይሰራል።